ሰላም የተወደዳችሁ የብርሃን ሚዲያ ቤተሰቦች፣ እንደምንሰነበታችሁ፣ ሰላምና ጤና በያላችሁበት ይድረሳችሁ እያልን የዕለተ ቅዳሜ የሰዓቱን መረጃዎች ይዘን መጥተናል። በቅድሚያ የያዝናቸውን መረጃዎች እናስተዋውቃለን። ህወሓት በወልቃይት ግዙፍ ጦርነት አቅዷል። ትናንት ከሰዓት በኋላ ሌሊቱን ጨምሮ በተከዜ ዋልድባና በአደልቃይ አካባቢ ከፍተኛ የጦር ኃይል ሲያስገባ አድሯል። በውጭ ያሉ አክቲቪስቶች በዚህ ጉዳይ የተናበቡ ይመስላል። ህወሓት ምዕራብ ትግራይን ካልያዘ አይደራደርም ሲሉ እያስጮሁ ይገኛሉ። የህወሓትንም የጦርነት ዝግጅት ከግንባር የተሰማ መረጃ ይዘናል። ሱዳን ሙሌቱን ተከትሎ በህዳሴው ግድብ ላይ እርምጃ ትወስዳለች መባሉንም አስተባብላለች። አሁንም ስምምነት ላይ መደረስ አለበት በሚለው አቋሟ እንደጸናች መሆኗንም ነው የገለጸችው። በሌላ መረጃም አርበኛው ዘመነ ካሴን ለመግደል ነሐሴ 11 ቀን 2014 ዓ.ም ጀነራሎችና የክልልና የፌዴራል ባለስልጣኖች ሚስጥራዊ ስብሰባ ካደረጉ በኋላ ዛሬ ሌሊት ፋኖ ዘመነ ካሴን ለመግደል ሲቪል የለበሱ የሪፐብሊካን ጋርዶች እንዲሁም አየር ወለድ ኮማንዶዎች በባህር ዳር ዙሪያ ተሰማርተው እንዳደሩ የመረጃችን ምንጮች መረጃውን አጋርተውናል። እንደ መረጃችን ምንጮች ገለጻ ከሆነ ዛሬ ሌሊት ባደረሱኝ መረጃ መሰረት ባህር ዳር ዙሪያ ስትንቀሳቀስ ያደረች ጀት እንደነበረች ታውቋል። ብአዴን ይህንን ግድያ ካላስቆመ ነገሮች የባሰ ይሆናሉ ሲሉ ፋኖዎች በጥብቅ አሳስበዋል። እንዲሁም ጥብቅ ማሳሰቢያም ለአማራ ሕዝብ አስተላልፈዋል። እነዚህንና የመሳሰሉ መረጃዎችን ይዘናል። መረጃውን ከመጀመሪያ በፊት በየቀኑ ትኩስና ወቅታዊ መረጃዎች እንዲደርሱ ከታች ያለውን የ subscribe button በመጫን በየቀኑ እንዲደርሰው ማድረግ ይችላሉ እያልን መረጃውን እንጀምራለን። ሱዳን ሙሌቱን ተከትሎ በህዳሴው ግድብ ላይ እርምጃ ትወስዳለች መባሉን አስተባበለች። አሁንም ስምምነት ላይ መደረስ አለበት በሚለው አቋሟ እንደጸናች መሆኗንም ነው የገለጸችው። ሱዳን በሮዜሬስ ግድብ በመስኖና በሌሎች የሃይድሮ ኤሌክትሪክ መሰረተ ልማቶች የውሃ ይዞታ ላይ ችግር ካጋጠመ ሶስተኛው ዙር ሙሌት ከሰሞኑ በተጠናቀቀው ታላቁ የኢትዮጵያ ህዳሴ ግድብ ላይ እርምጃ ትወስዳለች መባሉን አስተባብላለች። የሀገሪቱ የመስኖና የውሃ ሀብት ሚኒስቴር ጉዳዩን በማስመልከት መግለጫ አውጥቷል። በመግለጫውም የቡድኑ ተደራዳሪ ቡድን የቴክኒክ ኮሚቴ መሪ እንደተናገሩት ተደርጎ በተወሰኑ ሚዲያዎች የቀረበው ዘገባ የተሳሳተና ከእውነት የራቀ ነው ተብሏል። የቡድኑ መሪም ጉዳዩን በማስመልከት የተናገሩት ነገርም ሆነ የሰጡት መግለጫ እንደሌለ በመጠቆም አሁንም የግድቡ ሙሌትና አስተዳደር በተመለከተ የሶስትዮሽ ስምምነት ላይ ይደረስ በሚለው አቋም እንደጸናች መሆኑን ነው የሚኒስተሩ የገለጹት። የናይል ተፋሰስ ሀገራት ለህዝቦቻቸው ፍትሐዊና ምክንያታዊ የጋራ ተጠቃሚነት በሌሎች ሀገራት ላይ የጎላ ጉዳትን በማያስከትል መንገድ ተባብረው መስራት ያስፈልጋቸዋል ብለዋል። ኢትዮጵያ ከሰሞኑ የግድቡን ሶስተኛ ዙር ሙሌት በስኬት በማጠናቀቅ የግድቡን ሁለት ተርባይኖች ስራ ማስጀመሯ ይታወሳል። በሙሌቱ መጠናቀቅ ማብሰሪያ ስነ ስርዓት ላይ ዶክተር አብይ አህመድ ሙሌቱ የታችኞቹን ተፋሰስ ሀገራት የሚያገኙትን ውሃ ሳይቀንስ መጠናቀቁን በመግለጽ ግብፅን ጨምሮ ሶስቱም ሀገራት ለፍትሐዊ ተጠቃሚነት በጋራ እንዲሰሩ ጥሪ ማቅረባቸው ይታወሳል። ግድቡ በሚይዘው ውሃ ምክንያትም 70 ደሴቶች እንደሚፈጠሩና ከነዚህ ውስጥም 40ዎቹ 10 ሄክታር ያህል ስፋት እንደሚኖራቸው መናገራቸውም አይዘነጋም። የውሃ መስኖና ኢነርጂ ሚኒስቴሩ ኢንጂነር ሀብታሙ ኢተፋ ከሱዳን የመስኖና የውሃ ሀብት ሚኒስተር ዳው አብደል ራህማን መንሱርና ከደቡብ ሱዳኑ የመስኖ ውሃ ሀብት ሚኒስተር ተወካይ አምባሳደር ዴንጎቤድ ጋር ተገናኝተው ጥሩ ጊዜ ማሳለፋቸውን በትዊተር ገጻቸው አስፍረዋል። አርበኛ ዘመነ ካሴን ለመግደል ነሐሴ 11 ቀን 2014 ዓ.ም ጀነራሎችና የክልልና የፌዴራል ባለስልጣኖች ሚስጥራዊ ስብሰባ ካደረጉ በኋላ ዛሬ ሌሊት ፋኖ ዘመነ ካሴን ለመግደል ሲቪል የለበሱ የሪፐብሊካን ጋርዶች እንዲሁም የአየር ወለድ ኮማንዶዎች በባህር ዳር ዙሪያ ተሰማርተው እንዳደሩ የመረጃ ምንጫችን መረጃውን አጋርቶናል። እንደ መረጃችን ምንጭ ገለጻ ከሆነም ዛሬ ሌሊቱን ባደረሱኝ መረጃ መሰረት ባህር ዳር ዙሪያ ስትንቀሳቀስ ያደረች ጀት እንደነበረች ታውቋል። ብአዴን ይህንን ግድያ ካላስቆመ ነገሮች የባሰ ይሆናሉ ሲሉም ፋኖዎች በጥብቅ አሳስበዋል። ከዚህም በተጨማሪ በአርበኛው ዘመነ ካሴና ሌሎች የአማራ ህዝባዊ ፋኖ አመራሮች ላይ ድጋሚ የሚሞከር አፈና ሊኖር ስለሚችል ቆም ብሎ ማሰብ ያስፈልጋል ሲሉ የአማራ ፋኖች አስጠንቅቀዋል። ፋኖ ዘመነ ካሴን ለመግደል ዛሬ ሲቪል የለበሱ የሪፐብሊካን ጋርዶችና አየር ወለዶች በባህር ዳር ዙሪያ እንደተሰማሩ ተሰምቷል። ዛሬ ሌሊት በጎጃም ምድር በባህር ዳር ዙሪያ ስትንቀሳቀስ ያደረች ጀት እንደነበረችም የመረጃ ምንጫችን ያሳያል። ይህች ጀት ፋኖ ዘመነ ካሴን ለመምታት ወደ ቦታው አቅንታለችም ተብሏል። የትግራይ ወታደር አማራን ለመጨፍጨፍ ዝግጅት የጨረሰበት ወቅት ለትግራይ ትግል ትልቅ መሰናክል የሆነው ዘመነ ካሴን ደግሞ የአማራ ብልጽግና የሆነውን ብአዴንን ከምድረ ገጽ ለማጥፋት በገባው ቃል ኪዳን መሰረት በምድር ኃይል አልበገር ያለውን አርበኛውን ዘመነ ካሴን ለመምታት ይችን ጀት በባህር ዳር ዙሪያ ትንቀሳቀስ እንዳደረችም ጨምሮ የመረጃ ምንጮቼ ያጋሩኝ ሲሆን ለአማራ ሕዝብ ከህወሓት ይልቅ ጠላቱ ብአዴን መሆኑንም ሊያውቀው ይገባል ሲሉ ነው የአማራ ፋኖች የጠበቀ መልእክታቸውን ያስተላለፉት። በዚህም ተነስ ይህን የሆዳም ጥርቅም በግልጽ አጥፋ ሲሉ መልእክታቸውን አስተላልፈዋል። ከግንባር አካባቢ በደረሰን መረጃ ህወሓት በወልቃይት ግዙፍ ጦርነት እንዳቀደ ተነግሯል። ህወሓት በወልቃይት ትላንት ከሰዓት በኋላና ሌሊቱን ጨምሮ በተከዜና በዋልድባ በአደርቃይ ከፍተኛ ኃይል ሲያስገባ ማምሸቱን ይታወቃል። በዋልድባ ፊት ለፊትና በአደርቃይ በሚያስገርም ሁኔታ ህወሓት ከፍተኛ ውጊያ ማሰቡ ተነግሯል። በዚህ አካባቢ ያለው ፋኖ፣ መከላከያ ሰራዊትና የአማራ ልዩ ኃይል በተጠንቀቅ ቆሟል። ከሰሞኑ ወደፊት ለመግፋት ሞክሮ ምን እንደደረሰበት ይታወቃል። በርካታ ሰራዊትም ተገድሎበታል። አምና ከ15 ጊዜ በላይ ሞክሮ የከሸፈበት ህወሓት ዘንድሮም ወልቃይት ላይ ጠንከር ያለ ውጊያ ለመክፈት መዘጋጀቱ ተነግሯል። በአሁኑ ሰዓት ወደ ውጊያ እያስጠጋ ያለው ምንም የማያውቁትንና የውጊያ ልምድ የሌላቸውን ሲሆን ወደ ወልቃይት እያስጠጋ የሚገኘው በሶስቱ አቅጣጫ መሆኑንም ታውቋል። ህወሓት በእርዳታ ስም በርካታ ዘመናዊ መሳሪያዎችን ታጥቀናል የሚል ፕሮፓጋንዳዎችንም እየተናገረ ይገኛል። ይሁን እንጂ ይህ ውሸት ነው። በእርዳታ መኪና ምንም አይነት መሳሪያ ሊገባለት አይችልም። ምክንያቱም አፋር ላይ ወደ ትግራይ የሚገቡት የእርዳታ መኪኖች በጥብቅ ይፈተሻሉ። ስለዚህም ህወሓት በሌላ መንገድ ካልሆነ በስተቀር በእርዳታ መኪኖች ትጥቅ ሊደርሰው አይችልም። በሌላ በኩል ከሱዳን በኩል ከለላ ያጡት የሳምሪ ቡድን አባላት ለሁለት መከፈላቸው ተነግሯል። ግማሾቹ ለመከላከያ እጅ እንስጥ ሲሉ፣ ግማሾቹ ደግሞ ገለን እንሙት ማለታቸው ተሰምቷል። የሳምሪ ቡድን በአሁኑ ሰዓት ምሽግ ውስጥ የሚገኝ ሲሆን ከሱዳን ሲያገኝ የነበረውን ሽፋን በማጣቱ ምክንያትም ከባድ አጣብቂኝ ውስጥ ገብቷል። በርካታ የቡድኑ ታጣቂዎችም በበረከት ከተማ አቅራቢያ እጃቸውን ለመከላከያ ሰራዊት እንደሰጡ ታውቋል። ብዙም ያልሰለጠኑ ተዋጊዎችን ማስገባቱ ግራ ቢያጋባም በቆቦና በላስታ ግን ልምድ ያላቸውን ተዋጊዎች እንዳስጠጋ ተነግሯል። በሰቆጣ ግንባር የነበረውን ኃይል ወደ ቆቦና ወደ ወልቃይት እንደወሰደውም ታውቋል። በዚህም ምክንያት ህወሓት ከወልቃይት ውጭ ውጊያ ሊከፍት የሚችለው በላስታ ግንባርና በቆቦ ግንባር ነው። የቪኦኤው ጋዜጠኛ ቦታው ላይ ተገኝቶ ከተመለከተ በኋላ ወልቃይት ተብሎ የሚጠራው አካባቢ ወደ 2 ዓመት ለሚጠጋ ጊዜ የቆየውን የእርስ በርስ ጦርነት ለማስቆም በሚደረግ የሰላም ንግግር ወቅት አጨቃጫቂ እንደሚሆን ይጠበቃል ሲል ሄነሪ ዊልኪንስ ባጠናከረው ዘገባ ተገልጿል። በእረኛዬ ድራማ የምናውቃት አርቲስት ሳያት ደምሴ የሴቶች መብት ተከራካሪ አምባሳደር ሆና ልትሾም መሆኑ ታውቋል። ሹመቱን የሚሰጣትም የተባበሩት መንግስታት ድርጅት ነው። የተባበሩት መንግስታት ድርጅት በሴቶች ላይ የሚደርሰውን ጾታዊ ጥቃት ለመከላከል የሚደረገውን ጥረት ለማገዝ አርቲስት ሳያት ደምሴን ተመራጭ አድርጓታል። ሞዴል፣ ተዋናይና ድምፃዊት የሆነችው ሳያት ደምሴ 17ቱ በኦነግ የታፈኑ ሴት ተማሪዎች ላይ አነጋጋሪ ቃለ መጠይቅ መስጠቷ የሚታወቅ ነው። አርቲስቷ ለማንነቷ ለሰውነት ክብር የቆመችና የመብት ተከራካሪ መሆኗም የተባበሩት መንግስታት ድርጅት ተወካይ አምባሳደር አድርጎ ለመምረጥ መወሰኑን በትዊተር ገጹ የተመድ የአፍሪካ ሴቶች ጉዳይ ገልጿል። እረኛ የተባለው ተከታታይነት ያለው የቴሌቪዥን ድራማ ተጠናቋል። ድራማውም ብዙዎችን ያስለቀሰ፣ ያሳዘነ፣ ያስደሰተ ተመልካቾችንም የያዘ ሆኖ አልፏል። ብዙዎችም ሳያትን በድራማው መነጋገሪያ ሲያደርጓት፣ ተመድ ደግሞ በኢትዮጵያ ብሎም በአፍሪካ ሴቶች መብት ትከራከርልኛለች ብሎ መርጧታል። የፓርላማው አባል አቶ ክርስቲያን ታደለ ሳያት ወይም እረኛ የእናትነት የፍቅር ርኅራኄ ማሳያ ድራማ ነው ብሎታል። በብዙዎች መጨፍጨፍ፣ ሞት፣ ስቃይ በጋራ ሳናለቅስ እረኛዬ ድራማ ግን በጋራ ማስለቀሱ ተአምር ነው ያለው አቶ ክርስቲያን ይህም የጥበብን ጉልበታማነት ያመለክታል ብሎታል።